Medeni Tube.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وقال تعالى: وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما. وقال تعالى: تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أفضل الصيام بعد رمضان شهر الله المحرم، وأفضل الصلاة بعد الفريضة صلاة الليل. رواه مسلم. አቡ ሁረይራ ባወሩት ታላቁ ሰሃባ ሰሃበቱን ጀሊል አቡ ሁረይራ አብርሃም ሲናገሩ ከጾም ሁሉ ትልቁ ጾም ከረመዳን በኋላ በሙሐረም የሚደረገው ነው አሉና ነቢይ ሰለላሁ ዐለይሂ ወሰለም ማለት ነው። ከሶላት ደግሞ ትልቁ ሶላት ከሱና ሶላቶች ከፈርድ በኋላ ያሉ ሶላቶች ትልቁ ሶላት ለይል ነው አሉ ነቢይ ሰለላሁ ዐለይሂ ወሰለም። ለምን ይሄ ሶላት ለይል ትልቅ ሶላት የሆነበት? ሰው ሁሉ መክሉቅ ነው። መክሉቅ ይደክማል። ኻሊቅ ነው የማይደክመው። አላህ ሱብሓነሁ ወተዓላ ጀለ ጀላሉሁ የማይደክም የሆነ ቀዊ የሆነ ጌታ እሱ ነው። የሰው ልጅ ይደክምና እንቅልፍ አለው። አላህ ሱብሓነሁ ወተዓላ እንቅልፍ የለውም። ላ ተእኹዙሁ ሲነቱን ወላ ነውም፣ ሸለብታ እንኳን የለችበትም አላህ ላይ እንኳን እንቅልፍ ማለት ነው። ስለዚህ ይሄ ደካማ የሆነው የሚያንቀላፋው መክሉቅ ማለት ነው በተኛበት ሰዓት ላይ ያችን ደግሞ ትልቅ የሆነችዋን ከድካም የምታላቀዋና የምጣፍጧን እንቅልፍ እሷን መስዋዕት አድርጎ የተወሰነ ሰዓት ከተኛ በኋላ ተነስቶ የሚሰግዳት አላህ ዘንድ ትልቅ ቦታ ታሰጠዋለች ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሶላት ለይል ትልቁ ሶላት ነው ከሱና ሶላቶች በኋላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። አዳ ማሻአላህ ለእነዚህ ሶላት ለይል ለሚቆሙ ሰዎች፣ ተነስተው ለኡመት ዱዓ ለሚያደርጉ፣ አላህ ሱብሓነሁ ወተዓላ ደግሞ ለሚማጸኑ፣ ወንጀላቸውን አስታውሰው ሌሊት ሰግደው ለሚያለቅሱ ሰዎች አላህ ደግሞ የቂያማ ቀን ትልቅ ስጦታ አዘጋጅቷል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ وأبي أمامة የሚባሉ ሰሃባ ማሊክ አልአሽዓሪ ረዲየላሁ ዐንሁ عن النبي صلى الله عليه وسلم قال: إن في الجنة غرف يرى ظاهرها من باطنها وباطنها من ظاهرها أعدها الله لمن أطعم الطعام وأفشى السلام وصلى بالليل والناس نيام። በጀነት ክፍሎች አሉ። አንዲት ክፍል አለች አሉ። አንድ ማለት አይደለም። ለሰው ለአንድ ሰው የተለየች የተዘጋጀለት ቦታ አለ። ያ የጀነት ቦታ ውጭ ሆኖ ሰውየው ገና ጀነት ከመግባቱ በፊት ውስጡ ያለውን ሁሉ ኒዕማ የሚመለከትባት ይታያል። ውስጥ የገባው ደግሞ ውጭ ያለውን ሁሉ ዓለም የሚያይበት የሆነ ትልቅ የሆነ ልዩ ዝግጅት የተዘጋጀበት ቦታ አለ አሉ በጀነት ነቢዩ ሰለላሁ ዐለይሂ ወሰለም። እና ይሄ ለማን ነው የተዘጋጀው? ምግባቸውን ለሚያበሉ፣ ሰላምታ ለሚያበዙና ሌይል ደግሞ ለሚሰግዱ ሰዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃኢመ ለይል ለሆኑ ሰዎች የተዘጋጀ ቦታ አለ በጀነት ይሉናል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እንዲሁም وخرج ابن أبي الدنيا في كتاب التهجد بإسناده عن علي رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن في الجنة لشجرة يخرج من أعلاها حلل ومن أسفلها خيل من ذهب مسرجة ملجومة من در وياقوت يخرج من أعلاها حلل አሉ። እሺ፣ لا ترث ولا تبول لها أجنحة خطفها البصر فيركب أهل الجنة فتطير بها حيث شاءوا አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጀነት አንድ ዛፍ አለ ሉል የሚያዘንብ የሆነ ልዩ የሆነ ዛፍ አለ። በዛ ስር ደግሞ የታሰሩ የሆኑ ፈረሶች አሉ አሉ። ጀዛኩሙላሁ ኸይር። እነዚህ ፈረሶች በዱርና ያቁት በሚባሉ ማቴሪያሎች የተሽቆጠቆጡ ናቸው። ክንፍ አላቸው አሉ፣ እንደ ቡራቅ ማለት ነው። እነዚህ ፈረሶች አንድ ጊዜ የተለቀቁ እንደሆነ የሚበሩት አይናቸው ባየው ልክ ነው አሉ። አይናችን ስንመለከት ልክ አድማስ እንደምናየው በዛ በአይን ብልጭታ እዛ ቦታ ላይ ይደርሳሉ።
ይሄ የሚሰጣቸው ሰዎች አሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሰዎች ታዲያ ማሻአላህ የፈለጉትን የጀነት ዓለም፣ ጀነት እንግዲህ ማሻአላህ የሚያልቅ አይደለም። ለአንድ ሰው የሚሰጠው ብቻ እንደው ከዱንያ 10 እጥፍ ይበልጣል። የፈለጉትን የጀነቱን ዓለም ያዳርሳሉ፣ ይጎበኛሉ። ዱንያ ላይ እንኳን ስንመለከት በመኪና ያለና በእግር የሆንክ ጊዜ የምትሄደው ብዙ ይለያል። ጀዛኩሙላሁ ኸይር። እና እነዚህ ለማን ናቸው ያ ረሱላላህ? እነዚህ እና ሌሎቹ ያዩና ይሄ ያልደረሳቸው ሰዎች አሉ። ጀነት ውስጥ ነው እና ይሄን ያላገኙ አሉ። እነዚህ ቡራቆች ያልተሰጣቸው ሰዎች አሉ፣ ግን ጀነት ውስጥ ነው ያሉት። እነዚህ ሰዎች በላያቸው ላይ ሲበሩ ያሉ በተለያየ ቦታ ያዩዋቸዋል። يا رب عبادك بما نالوا هذه الكرامة፣ እነዚህ ባሮች ይሄን ከራማ ያገኙት በምንድን ነው? እኛ ያላገኘው እነሱ አገኙ ብለው ይጠይቃሉ አላህን ሱብሓነሁ ወተዓላ ማለት ነው። አላህ ምን ይላቸዋል? ወይም በመላኢካ መልስ ይሰጣቸዋል። كانوا يصلون الليل بالليل وكنتم تنامون፣ እናንተ ቀን ሌሊት ተኝታችሁ ታድሩ ነበር፣ እነሱ ግን በሌሊቱ ክፍለ ጊዜ ተነስተው ይሰግዱ ነበር ይባላል። ከዛስ وكانوا يصومون وكنتم تأكلون፣ እነሱ በቀኑ ክፍለ ጊዜ ይጾሙ ነበር፣ እናንተ ግን ያቺ ሰላት ያቺ ፈርዷ ካልደረሰች በስተቀር ከጾም ጋር አትገናኙም ነበር። ለዚህ አንድ ያገኙት በዚህ ነው ይላቸዋል አላህ ሱብሓነሁ ወተዓላ። وكانوا يقاتلون وكنتم تجنبون፣ ከእነዚህ ውስጥ ደግሞ ሌሎች ያገኙት በምንድን ነው? ለዲን ይለፉ ነበረ፣ ይጋደሉ ነበር። እናንተ ግን በራሳችሁ ኢባዳ ላይ ብቻ ነበራችሁና የበለጧችሁ በዚህ ነው ይባላል አሉ። ጀዛኩሙላሁ ኸይር። አላህ ያግራልን። አዎ፣ ጅብሪል አለይሂ ሰላም አንዴ መጣና ረሱል ሰለላሁ ዐለይሂ ወሰለም ጋር ያ ሙሐመድ አላቸው፣ عش ما شئت فإنك ميت፣ የኖርከውን ያህል ብትኖር ዱንያ ላይ ትሞታለህ። وأحب من شئت فإنك مفارقه፣ የወደድከውን ውደድ፣ መለያየት ግን አለ። እንደገና واعمل ما شئت فإنك مجزي به፣ የሰራውን ስራ ሂሳብ ግን አለ። ለስራ ኸይር ካለ ስራ፣ መጥፎም የሰራ ስራ ግን ሂሳብ መኖሩን ይወቀዋል። واعلم አሉ፣ እወቅ ግን አላቸው፣ የሰው ልጅ ትልቁ ልቅና የሙእሚን ልቅናው ቅያሙል ለይል ነው አለ ጅብሪል ሲነግራቸው። ጀዛኩሙላሁ ኸይር። የሙእሚኖች፣ የሷሊሆች፣ የአውሊያዎች ልዩ አዳቸው ምንድነው? ከድሮ ጀምሮ ቅያሙል ለይል ነው። የቀን ሶላት ሁሉም ይሰግዳል። ማሻአላህ። የደረጃ ጭማሪና ትልቅ ነገር የሚገኝበት ቅያመ ለይል ሰውየው የቆመ እንደሆነ ነው። አላህ ያግራልን። መጨረሻም ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ረሂመላሁ አይ ነደረላሁ ወጅህ እምሪኢን፣ አላህ ይዘንለት ወይም ፊቱን ኑር አላህ አድርገዋል ረሱል ሰለላሁ ዐለይሂ ወሰለም። قام من الليل فصلى وأيقظ امرأته فصلت። ይነሳና ማሻአላህ በሌሊት ይሰግዳል። ባለቤቱንም ደግሞ ይቀሰቅሳል። አንድ ሰው አዎ ይሰግዳሉ አብረው። የደከማትና ቆይ ደግሞ ያለችና የተሰላቸች ከሆነ ውሃ ያመጣና ከፍ እያደረገ እያቀዘቀዛት፣ እሷም ደግሞ እንደዚሁ እያደረገች ባልና ሚስት ነው የተነሱ የሚሰግዱ። ፊታቸው ኑር አላህ አድርገው አላህ ይማራቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። የደከማት እንደሆነ ውሃ እያርከፈከፈ እየቀሰቀሳት አሉ። ትንሽ ነው በጣት ነው እንጂ በባልዲ አይደፋባት መቼም። እና ማሻአላህ ለይል ትልቅ ነገር ዓለማችን ላይ የሚመጣ ሀጃ፣ በሀገራችን ላይ ላለ፣ በራሳችን ላይ ለሚመጣ አህዋል ሁሉ የሚገላግለን የዱዓ ቦታ ሶላት ለይል ነው። ሀጃ ባለንም ጊዜ እንነሳው፣ ሌላ ጊዜ እንኳን ቢከር ነው። ጀዛኩሙላሁ ኸይር። እኛ ምን አድርገን ይዘናል? ለይልን የረመዳን ሶላት አስመስለን ይዘነዋል። ረመዳን ሲሆን ሶርም ሰውየው ትዝ አይለውም። ለይል ተሐጁድ ነው። አመቱን ሙሉ ሶላት ለይል አለ። አመቱን ሙሉ ተነስቶ ያ ረብ ማለት አለ። ጀዛኩሙላሁ ኸይር። ደረጃ ያስገኛል፣ ሪዝቅ ያበዛል። ለይል የሚለፋ ሰው አላህ ቀን ላይ ልፋቱን ይቀንስለታል ብሏል ሰይድ ሰለላሁ ዐለይሂ ወሰለም። ሁለቴ መልፋት የለም። ለይል የሚቆም ሰው አላህ ቀን እንደገና በሪዝቁ ድራሹን እስከ ድረስ አያለፈው። አላህ ገር ነው የሚያደርግለት። ጀዛኩሙላሁ ኸይር። ሰዓት ያውሰዋል፣ ጊዜ ይሰጠዋል ማለት ነው። አላህ ያግራል።